ጓደኞቼ ለሙያው ያለኝን ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም። ዶክተር በየነ አበራ። በሰርጉ ማግስት የሙሽሪት ቤተሰቦች ከጠሩት የመልስ ፕሮግራም ላይ ተነስቶ በመሄድና የተሳካ ቀዶ ሕክምና በማድረግ እናትና ልጅን የታደገው የማህፀንና ጽንስ ስፔሻሊስቱ ዶክተር በብዙዎች ምስጋና ተችሮታል። ይህ የሚያስመሰግን ተግባር የተፈጸመው በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳዕና ከተማ የንግሥት እሌኒ መሐመድ መታሰቢያ ስፔሻላይዝድ ሆስፒታል ነው። በሆስፒታሉ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር በየነ አበራ በትላንትናው ዕለት በሰርጋቸው ማግስት የሙሽሪት ቤተሰቦች በጠሩት የመልስ ዝግጅት ላይ ነበሩ። በዚህ ዝግጅት ላይ እንዳሉ ነው ከሚሰሩበት ሆስፒታል የስልክ ጥሪ የደረሳቸው። የስልክ ጥሪውም እናትና ልጅን እንዲታደጉ የቀረበ ነበር። ዶክተር በየነ ስለ ሁኔታው ለቲክቫህ ኢትዮጵያ ሲናገሩ፣ መልስ በሀገራችን ባህልና ወግ ትልቅ ቦታ እንደሚሰጠው አውቃለሁ። በዕለቱ አማቾቼ አክብረው ጠርተውኝ ፕሮግራሙ እየተካሄደ ነበር ስልክ የተደወለልኝ ብለዋል። የመጀመሪያውን ዙር አላነሳሁም፣ በድጋሚ ሲደወልልኝ አነሳሁት። አንዲትን እናት ምጥ እንዳስቸገራትና ቀዶ ሕክምና የግድ እንደሚያስፈልጋት ተነገረኝ። ለመሄድ አላመነታሁም ሲሉ የነበረውን ሁኔታ ገልጸዋል። በኋላም ዶክተር የመልስ ዝግጅቱን አቋርጠው የእናትና ልጅን ሕይወት ለመታደግ እየከነፉ ወደ ሆስፒታል ለመሄድ ይወስናል። ቲክቫህ ኢትዮጵያ ጉዳዩን እንዴት ለሙሽሪት እንዳስረዱና ሙሽሪትን እንዳሳመናት ጠይቋቸዋል። እሳቸውም በፍቅር ሕይወታችን ወቅት የትዳር አጋሬን በተደጋጋሚ እንደዚህ አይነት አጋጣሚዎች ሊከሰቱ እንደሚችሉ በተደጋጋሚ ነግራት ነበር። በሰርግ መልሳችን ቀን ግን ይሆናል ብዬ አስቤ አላውቅም ነበር ብለዋል። ለሙሽራው ባለቤቴና ለሚዜዎች ነገርኳቸውና ወደ ሆስፒታሉ አመራሁ። ባለቤቴን ጨምሮ ጓደኞቼና ጓደኞቼ ለሙያው ያለኝ ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም ሲሉ ተናግረዋል። ዶክተር በየነ ቤተሰቦቹን ግን ተመልሴ ይቅርታ ለመጠየቅ ወስኜ ነበር ወደ ሆስፒታል የሄድኩት ብለዋል። ወደ ሆስፒታሉ ስደርስ የቀዶ ሕክምና ቲሙ ዝግጁ ስለነበር አስፈላጊውን ቅድመ ዝግጅት አድርጌ ቀዶ ሕክምናውን በተሳካ ሁኔታ አጠናቀናል ሲሉ ተናግረዋል። ዶክተር በየነ አበራ የመጀመሪያ ዲግሪያቸውን በሕክምና ትምህርት ከሐዋሳ ዩኒቨርሲቲ ያገኙ ሲሆን የስፔሻሊቲ ትምህርታቸውን ደግሞ በጅማ ዩኒቨርሲቲ ተከታትለዋል።